አእላፋት ዝማሬ ሊጀምር ነው። ብፁዕ አቡነ ሄኖክ ተናገሩ።
17 የአእላፋትን ዝማሬ በተመለከተ እንግዲህ በዛሬው ዕለት በኢትዮጵያዊ ጃንደረባ የዩቲዩብ ቻናል ብፁዕ አባታችን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በይፋ አስጀምረውልን።
የተወደዳችሁ ምእመናን፣ ምእመናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን ዋላችሁ? እንደምን ቆያችሁ? ሰላም እግዚአብሔር።
ስንሰጥ ይባረክልናል።
ማንኛውም ሁኔታ ውስጥ እንኳን ቢሆን መስጠትን እንድንለማመድ ነው መጽሐፍ ቅዱስ የሚነግረን። በማንኛውም ሁኔታዎች ውስጥ የተወደዳችሁ ኦርቶዶክሳውያን፣ የቆሮንቶስ ምዕመናን ለቅዱስ ጳውሎስ ገንዘብ
የጃፓን ጳጳሳት ህዝቡ ሆ ብሎ እየጎረፈ ነው።
ሩቅ ምስራቅ ጃፓን ያለችው የኦርቶዶክስ ቤተ ክርስቲያን ለብዙዎች መዳንና መትረፍ ምክንያት የሆነውን ሐዋርያዊ አገልግሎቷን ለጃፓናውያን
ጳጳሳቱ ተገናኙ። በየትኛው ቋንቋ ልባችሁን ልማርክ?
በየትኛው ቋንቋ ልባችሁን ልረታ? ዛሬ ሰባኪ ተብዬ በዚህ ሰገነት እንዴት እቆማለሁ? በየትኛው አማርኛ ልባችሁን የሚገዛ እውነት ወደ
የተወዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን መረጃችንን በስፋት ይዘን መጥተናል። መረጃውን share፣ like እንዲሁ subscribe እያደረጋችሁ አጋርነታችሁን ትብብራችሁን አሳዩ። ውድ ቤተሰቦቻችን የቅድስት አርሴማ ነገር ለማሳወቅ ወዳለሁኝ እንግዲህ 2.3 ሚሊዮን ብር በላይ መግባቱ ይታወሳል። ቆርቆሮችና የተለያዩ ነገሮች መግዛታችንን ታስታውሳላችሁ። ነገሩ አልቋል ማለት አይደለም። አባታችንም እንደተናገሩት በሮች፣ መስኮቶች ያስፈልጉታል፣ መንበር፣ ስዕላት ያስፈልጉታል። እሱን በጊዜ ሂደት እነግራቸዋለን። ለአሁኑ ቆርቆሮ ተሟልተዋል የሚሉን ሀሳብ እንድትይዙልኝ እፈልጋለሁ። ነገር ግን በጣም ብዙ ከዚህ በኋላ የሚያስፈልጉ ነገሮች አሉ። ያንዳንዱን የተከታተልን ነው የምንነግራቸው። ድጋፋችሁ አይለየን። በቅርብ ጊዜ ቆርቆሮ እንግዲህ እያለቀ ነው። እሱን አስደምጣችኋለሁ። ትብብራችሁ እንዳይለየን። ወደ መረጃችን አመራ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን በቀጥታ ወደ መረጃዎቻችን እናመራለን። ዝማሬ ተከታትለን እንግዲህ በአእላፋት ዝማሬ ይህንን ከተከታተልን አይቀር ያመጣንበት ደግሞ የራሳችን የሆነ ምክንያት አለን። ምክንያታችን ምንድን ነው? እንግዲህ ጾመ ነቢያት እየገባ ነው። እሱን ደግሞ በነገው ዕለት በስፋት እንሰራለን። ጾመ ነቢያት እየገባ ነው እና ጾመ ነቢያት ከገባበት ጊዜ ጀምሮ እስኪፈታ ድረስ ባለው ሰዓት ልምዶች ይካሄዳሉ፣ ይደረጋሉ። ከዛ በኋላ በገና ማግስት ወይ ደግሞ በገና ማግስት አልኩኝ፣ ከገና ከመቅረቡ በፊት ባለችዋ ቀን ነው እንግዲህ የአእላፋት ዝማሬ የሚካሄደውና በኢጃት የበላይነት የሚመራው ይህ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል አማካኝነት ተበስሯል፣ ተጀምሯል። ደስ የሚያሰኝ ዜና ነው። እሱን እንከታተለዋ።
የተወደዳችሁ ምእመናን፣ ምእመናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን ዋላችሁ፣ እንደምን ቆያችሁ? ሰላም እግዚአብሔር፣ ጸጋ እግዚአብሔር ይድረሳችሁ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሴብሕዎ ለእግዚአብሔር ይላል። ይህም በሉቃስ ወንጌል ምዕራፍ 2 ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደትን ምክንያት በማድረግ ኖሎት ከመላእክት ጋራ፣ መላእክት ከኖሎት ከእረኞች ጋራ በአንድ ቃል በአንድ ድምፅ እግዚአብሔርን አመስግነውታል። ምስጋናው ምንድን ነው? በ5500 ዘመን ሰባት መስተጻርራን ሰማይና ምድር፣ መላእክትና ሰው፣ ሰውና እግዚአብሔር፣ ነፍስና ስጋ ሁሉ ተጣልተው የነበሩት በክርስቶስ ሰው መሆን፣ በክርስቶስ መወለድ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ልደት በሱ እነዚህ ሰባቱ መስተጻርራን ታርቀዋል፣ አንድ ሆነዋልና ሰማያት ለእርቅ፣ ለሰላም፣ ለበረከት፣ ለሰው ልጆች ጸሎትና ምልጃቸው እንዲያርግ፣ መላእክት የሰው ልጆችን ምስጋና ለመቀበል ወደ ምድር የሚመጡበት ስለሆነ ምስጋናው በአንድ ቃል በአንድ ልብ ተራርቀው የነበረው በክርስቶስ አንድ ሆነን ያመሰገንበት ስለሆነ መላእክትና ሰዎች በአንድ ሃይማኖት ክርስቶስን በማመን አንድ ሆኑ። አንድንም ምስጋና እግዚአብሔርንም በሃይማኖት በእምነት አመሰገኑት ይላል እና በፊታችን ያለው አምና እግዚአብሔር ፈቅዶና ወዶ ድምፀ የአእላፋት ዝማሬ በሚል በኢትዮጵያም በሀገራችን በኢትዮጵያ ባሉት በውጭ ሀገርም ያሉት በኦንላይን የመዝሙር ጥናት ይደረግ ነበረ። በዚህም እጅግ በሚገርም ሁኔታ በቦሌ ደብረ ሳሌም መድኃኔ ዓለም ቤተክርስቲያን አምና አክብረን ነበረ። ቅዱስ አባታችን በተገኙበት በአንድ ቃል በአንድ ልብ ሆነን እጅግ ባማረ አለባበሳችን ሁሉ መላእክትን መስለን ነጭ ለብሰን ከግራ ከቀኝ ከአራቱ አቅጣጫ ወደዛ ተሰብስበን እግዚአብሔር አምላካችንን ልደቱን ልደት ልደታችን የኛ ለኛ የተወለድከው እኛን ለማዳን ነው በሚል ጌታ የዋለልንን ውለታ በምስጋና በዝማሬ እግዚአብሔርን አመስግነናል። በዚህም ብዙዎች ተባርከዋል። ሀገራችንም ተባርካለች። ምዕመናንም በሃይማኖታቸው እንዲጸኑ ስለ ሃይማኖታቸው ጠንቅቀውም እንዲረዱ ስለ በዓለ ልደቱ ተደርጓልና በዚህም ዓመት የአእላፋት ዝማሬ በሚል ልጆቻችን ባዘጋጁት የዘንድሮ የ2017 በዓለ ልደትን በተለመደ ቦታ በደብረ ሳሌም መድኃኔ ዓለም ቤተክርስቲያን በዓለ ልደትን በዋዜማው ታኅሳስ 28 ልናከብር እነሆ ዝግጅት አስፈላጊ ስለሆነ ለዚህም ለመዝሙር ጥናት ዝግጅቱ እነሆ ከዛሬ ጀምሮ የመዝሙሩ ጥናት እንደሚደረግ በይፋ መከፈቱ መጀመሩን ለማብሰር እፈልጋለሁ። በአብ በወልድ በመንፈስ ቅዱስ ስም አበስራለሁ። እግዚአብሔር አምላካችን በቸርነቱ ብዛት ለዕለቱ ያደርሰን። ስለዚህ ኦርቶዶክሳውያን የሆናችሁ ሁሉ ለዚህ ለመዝሙር ጥናት ከዛሬ ጀምሮ እንድታጠኑ እንድትሳተፉ ግብዣዬ በኦርቶዶክስ ተዋሕዶ ቤተክርስቲያን ስም እጅግ በከበረ ስም በቤተክርስቲያኒቱ ስም ለመጋበዝ እፈልጋለሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ ከበዓለ ልደቱ በረከት ረድኤት እንዲያሳትፈን ቅዱስ ፈቃድ ይሆንልን። ልዑል እግዚአብሔር ይባርከን ይቀድሰን። አሜን።
ኢትዮጵያዊ ጃንደረባ ትውልድ ጃን ያሬድ በተሰኘው መንፈሳዊ ፕሮጀክቱ በዝማሬ ላይ በርካታ ስራዎችን ስንሰራ ቆይተናል። በዚህም ሁላችንም እንደምናስታውሰው ባለፈው ዓመት 2016 ዓ.ም በቦሌ ደብረ ሳሌም መድኃኔ ዓለም ቤተክርስቲያን የአእላፋት ዝማሬን ብፁዓን አበው ሊቃነ ጳጳሳት ቅዱስ አባታችን በርካታ ምዕመናን በተገኙበት በደመቀ ሁኔታ ሁላችንም ማክበራችን የሚታወስ ነው። በዚህም መሰረት በዚህ ዓመት በ2017 ዓ.ም ኢትዮጵያዊ ጃንደረባ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል እረኞችና መላእክት በአንድነት ሆነው እንደዘመሩ ሁላችን በህብረት ተሰብስበን እንድንዘምር አስፈላጊውን ዝግጅት ሁሉ ጨርሰን በዛሬው ዕለት የ2017 ዓ.ም የአእላፋት ዝማሬ መጀመሩን ስናበስራችሁ በጣም ታላቅ ደስታ ይሰማናል። የዘንድሮውን ዓመት የአእላፋት ዝማሬ ለየት የሚያደርገው ባለፈው ዓመት በሌሎች ከተሞች የአእላፋት ዝማሬ ይከናወናል ብለን ቃል በገባነው መሰረት የኢትዮጵያዊ ጃንደረባ ትውልድ ቅርንጫፍ ማዕከል በሆነው በድሬዳዋ ከተማ የአእላፋት ዝማሬ ከአዲስ አበባው ጋር በአንድነት በአንድ ቀን ለማከናወን አስፈላጊ ሁሉ ዝግጅት የተደረገ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። በዚህም መሰረት ሁላችሁም በኢትዮጵያዊ ጃንደረባ የማህበራዊ ሚዲያ የዝማሬ ጥናታችሁን እንድትቀጥሉ፣ እንደዚሁ ደግሞ በየሳምንቱ በዕለተ ዓርብ በየአድባራቱ የምናከናውነውን የመሐረነ አብ ጸሎት እየተገኛችሁ እንድትካፈሉ ስንል በታላቅ ደስታ ጥሪያችንን እናስተላልፋለን።
በሀገር አዲስ አበባ የምትገኙት በአሁኑ እንዳያመልጣችሁ። አምና ነበረ 2016 ላይ የተጀመረው። እጅግ ደስ ያሰኛል። እውነት ለመናገር የቀረ ህዝብ አልነበረም እና እሱ ብቻ አይደለም። ነገራችን ላይ ታይምስ መጽሔት ላይም ባለፈው ማሳወቃችን ይታወሳል እና ፔጁ ላይ ታይምስ መጽሔት እንግዲህ በጣም በርካታ ዓመታትን የቆየ ነው። በፔጁ ላይ የአእላፋት ዝማሬን ከፊት አድርጎ ለመላው ዓለም አስተዋውቋል። በአሁኑስ እጅግ መነጋገሪያ እንደሚሆን ተስፋ አለን። ያው እንመለከታለን። Dorm ላይ ነው። በጣም የወደድኩት ሰው ነውና dorm ላይ ሆኖ ይህንን እየቀጸለ ነበረ። እዩት በማርያም እንዴት ደስ እንደሚያሰኝ የጥር 6 ዋዜማ እያለ ነበርና እንከታተለው።
ዘይስእሎሙ ለሕፃናት አቲቶ ርእሶ በፈቃዱ ከመ ይቤዙ ውሉደ ሰብእ ኀደረ ወተገብረ ውስተ ማኅፀነ ድንግል ኀደረ ወተገብረ ውስተ ማኅፀነ ድንግል ተወልደ እምድንግል ሰከበ ውስተ ጎል እሙነ ኮነ ልደቱ ለክብረ ቅዱሳን ወለቤዛ ብዙኃን አብ ፈነወ ለበኵሩ ውስተ ዓለም። ለክብረ ቅዱሳን
ያሰኛል። እውነት ለመናገር አባታችን አባ ገብረ ኪዳን ደንቆሮ ነኝ ተብሎ ጸሎት አይቋረጥም።
አላውቅም ተብሎ ደንቆሮ ተብሎ ደንቆሮ ነኝ ተብሎ ጸሎት አይቋረጥም። አንድ አባት ያለው ልንገራቸው። 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይበልጣል ይላል። ስንት ሰው? 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይሻላል ይላል። ደግሞ እንደዚህ ስላችሁ ጊዜ ከመምህር እንበልጣለን በሉ። ደግሞ መቼስ ሰይጣን እኮ ክፉ ክፉን ጥቅስ ነው የሚያስዝ። እንደስላችሁ ደግሞ እንደዚህ እንዳትጠቅሱ። መምህራን ደግሞ የሚበልጡበት የራሳቸው መንገድ አላቸው። እሱን በዛው እንተዋለን ለጊዜው። እና ምንድነው የተባለ እንደሆነ ይሄኛው አይመሰገንም፣ ምስጋና የለበትም። ቀጥታ ከክርስቶስ ጋር ያለ ዝምድና ነው። በተለይ ምንኩስና ከሆነ ማለት ነው። ከክርስቶስ ጋር ያለ ዝምድና ነው፣ ምስጋና የለውም። እና ዝም ብሎ ባይማርም ቢማርም ሁልጊዜ የሚጸልይ መነኩሴ እግዚአብሔርን ከማወቅ ደረጃ ይደርሳል ይላል። ይሄኛው ገና እኮ እያወቀ ነው። ይገርማል። ይሄኛው እያነበበ ያስተምራል። ያኛው መነኩሴ ግን ቀድሞት እግዚአብሔርን ሊያውቅ ይችላል። በኑሮ ነው ያወቀው። ያንን በኑሮ ስላወቀ ይሄኛው ቀድሞ ያኛውን እግዚአብሔርን ሊያውቅ ይችላል። ስለዚህ ምን ማለት አለበት? እውር የተባለ ባይማርም ዝም ብሎ አምልኮተ እግዚአብሔር ላይ ምን ማድረግ አለበት ነው? መጽናት አለበት ነው። መሀል ላይ ዝም በሉ የሚሉት እነማን እንደሆነ ታውቃላችሁ? ጸሎት እንድናቋርጥ የሚያደርጉ አጋንንት ናቸው። ዝም በል የሚሉት ማለት ነው። አትጩሁበት ከክርስቶስ ላይ የሚሉት፣ ክርስቶስን አትጥሩ የሚሉት ምኖች ናቸው? አጋንንት ናቸው። ዲያብሎስ ሽፍታና ወንበዴ ነው። ወንበዴ ከሰው ቤት ውስጥ ሲገባ ምን የሚያደርግ ይመስላችኋል? ሌባና ወንበዴ ልዩነት አለው አይደል? አይደለም? ሌባ ሳያዩት ሰርቆ የሚሄድ ነው። ወንበዴ ደግሞ ባታየውም ሰርቆ ይሄዳል። ብታየውም አፍክን አፍኖ አስሮ ገንዘብን ይዞ ይሄዳል። አፍን የሚያፍነው ሰውየው ጮሆ ጎረቤት እንዳይደርስለት ነው። ስለዚህ ዲያብሎስ ወንበዴ ነው። ጎረቤቶቻችን ቅዱሳን መላእክት ናቸውና ጻድቃን እንዳይደርሱልን አፋችን ያፍናል ማለት ጸሎት እንድናቋርጥ ያደርጋል። የዲያብሎስ የመጀመሪያ የትግሉ መጀመሪያ ጸሎት እንዲያቋርጡ ማድረግ ነው። የመጀመሪያው ማለት ነው። ንገራችሁ፣ ጸሎት የማያቋርጥ ሰው በእግዚአብሔር የጸና ግንብ ውስጥ ነው የሚኖር። እብሎ ለእግዚአብሔር ምስካዬ አንተ ያለ ቅዱስ ዳዊት ለጊዜ ነው። እግዚአብሔርን አንተ አምባዬ ነህ እለዋለሁ። እዚያ ዋሻ ውስጥ የገባን ማንም ሊነካው አይችልም። ከዋሻ ውስጥ የተሰማራን አርበኛ ስቦ ማውጣት አይቻልም። እግዚአብሔር የሕይወት ቅጥር ነው። ወበአምላኬ የተአደዋ ለአረፍት እንዳለ እግዚአብሔር ዘያረቶን ከመሐየል ለእገሬ እግሮችን እንደ በሆር የሚያበረታቸው እሱ ነው። ለመዋጋት የሚያፈጥነን ኃይል የሚያስታጥቀን ለመሰወር የሚሰውረን እግዚአብሔር ነው። ስለዚህ አጋንንት የመጀመሪያም የመጨረሻም ትግላቸው ሰዎች ጸሎት እንዲያቋርጡ ማድረግ ነው። ጸሎት አቋርጦ እንዲያውም አቡነ ሽኖዳም ያሉት ነገር አለ። ያለ ጸሎት ከሚደረግ አገልግሎት ያለ አገልግሎት የሚደረግ ጸሎት ይሻላል ይላሉ። ሳይጸልዩ ከማገልገል ሳያገለግሉ መጸለይ ይሻላል። ጸሎት አቋርጦ አገልግሎት የለም። የምንም ነገር የጥፋት መጀመሪያ ጸሎት ማቋረጥ ነው። እውነቴን ነው የምነግራችሁ። አጋንንት ከኛ እንዲርቁ ምን እናድርግ ካላችሁኝ የመጀመሪያ ጸሎትን አለማቋረጥ ነው። የመፍትሄ ሁሉ መጀመሪያ።
ቡራኪያቸው በረከታቸው በሁላችን ላይ ትደር። በእውነት ቃለ ሕይወትንም ያሰማልን። ብፁዕ አቡነ ይስሐቅን ላሳያችሁ ደገኛው ትሑት
ሚካኤል ሐመልማለ ወርቅ ልብሱ ዘመብረቅ ዓይኑ ዘርግብ ሊቀ መላእክት። ሐመልማለ ወርቅ ልብሱ ዘመብረቅ ዓይኑ ዘርግብ ሊቀ መላእክት።
ቅን ትሁት ደግ አባት ናቸው አቡነ ይስሐቅ። በእውነት ስለኛ አባት እኔ ተናግሬ አልጨርስም እና በረከታቸው በሁላችን ላይ ትደር። በእውነት ጳጳሱን ካነሳን አይቀር ጳጳሳትንም እናንሳ። ጳጳሳቱ ተገናኝተዋል። ብፁዕ አቡነ ናትናኤል ዘሚኒሶታና ብፁዕ አቡነ ዲሜጥሮስ። ብፁዕ አቡነ ናትናኤል የሚኒሶታ ሀገረ ስብከት ሊቀ ጳጳስ ናቸው። ብፁዕ አቡነ ዲሜጥሮስ ደግሞ የተባበሩት አረብ ኤሚሬትስና የሊባኖስ ሀገረ ስብከት ሊቀ ጳጳስ ናቸውና ብፁዕ አቡነ ናትናኤል ለሐዋርያ አገልግሎት ዱባይ ደርሷልና ዱባይ ኤርፖርት ሲደርሱ ሲገቡ ብፁዕነታቸው ባሉበት አባቶች ተቀብሏቸዋል። እንዴት ነው ማየት አልፈልጋቸውም፣ ላሳያቸው። የጳጳሳቱ መፋቀር መዋደድ እንዴት ደስ እንደሚያሰኝ እውነት። አባታችን አባ ገብረ ኪዳን
በምን ወልዶናል? አንደኛ በምን ወልዶናል ካላችሁኝ በምን ነው የወለደን? አንድ በፍጥረት ወልዶናል። በፍጥረት ማለት መፍጠሩ መውለዱ ነው። ልጅ ከአባቱ እንዲገኝ ፍጥረትም ከእግዚአብሔር ስለተገኘ በቀዳማዊ ልደታችን በተፈጥሮ የእሱ ልጆች ነው። ሁለት በምን ወልዶናል? በፍጥረት ወልዶናል። በእናት አባታችን እንድንወለድ ያደረገ እሱ ስለሆነ አሁንም አባታችን ነው። ሶስት በምን ወልዶናል? በዮርዳኖስ ከጥምቀት ወልዶናል። በጥምቀት ልጆች ሆነናል። እናታችን ታቅፋ ወስዳን ወንዶች በ40 ቀን ሴቶች በ80 ቀን ቄሱ በሚታይ ውሃ እያጠመቀ በሚታይ መስቀል እየባረከ የሚታይ ቄስ እያጠመቀን ከማይታዩ ከሥላሴ ተወልደን እንመለሳለን። ትልቅ ረቂቅ ልደትን አድርገን ስንጠመቅ ሕፃኑ ልጅ ምን የሀብታም ልጅ ቢሆን ራቁቱን ነው ከነ ልብሱ ነው የሚጠመቅ? ንገሩኝ። ለምንድን ነው ካላችሁኝ ክርስቶስን ሊለብስ ስለሆነ እኮ ነው። ጥምቀት ላይ ሰው አውልቆ የሚጠመቀው ክርስቶስን ሊለብስ ነው። ሴቶች ካደጉ በኋላ ለአቅመ ሔዋን ከደረሱ በኋላ በሌላ እምነት ኑረው ሊጠመቁ ሲመጡ ከራሳቸው ላይ ቀለበት ቢኖራቸው ከእጃቸው ላይ ቀለበት ቢኖራቸው፣ ሴቶች ጌጥ ወዳጅ አይደሉ? ብዙ ጌጣጌጥ ቢኖራት አውልቃ ነው የምትጠመቀው። ወርቁንም ቢሆን ምን ማለቷ ነው ይሉና ፍትሐ ነገሥት ላይ ሲተረጉሙት እኔም የኔ ጌጥ ክርስቶስ ነው ማለቷ ነው። የኔ ገንዘቤ ክርስቶስ ነው፣ ልብሴ ክርስቶስ ነው ለማለት ነው። እንዲህ አድርጎ ወልዶናልና በምን ይወልደናል ካላችሁ ደግሞ አሁንም በትምህርት ይወልዱናል። ወአነ ወለድኩክሙ በትምህርተ ክርስቶስ እንዳለ ቅዱስ ጳውሎስ በወንጌል የወለደን ክርስቶስ ነው። እንደገናስ ደግሞ በምን ይወልደናል? በንስሐ ይወልደናል። ንስሐ ማህፀን ናት። አረጋዊ መንፈሳዊ ምን ብሎ ይናገራል? አካል የሌለውን የወንድ ዘር ከሴቶች ማህፀን አካል ይዞ እንደሚገኘው ሁሉ ሰውነቱ በኃጢአት ሽባ የሆነበት ሰው ከንስሐ ማህፀን እንደገና ቅዱስ አካል ይዞ ይወለዳል ይላል። እርኩስ የነበረው ቅዱስ ይሆናል። ዘማዊ የነበረው ድንግል ይሆናል። እኛ የታላቁ የልዑል እግዚአብሔር ልጆች ነን። ደስ ይላል በእውነት ከዚህ በላይ ክብር የለም። አዛኝ እኔ በጣም ነው ደስ የሚለኝ። እግዚአብሔርን አባት ብሎ ከመጥራት በላይ ክብር የለም። እግዚአብሔርን አባት፣ ንጉሳችን፣ ጌታችን እሳት ይውህዝ ቅድሜሁ አእላፈ አእላፋት ይትለአክዎ ይላል ዳንኤል፣ ትንቢተ ዳንኤል ምዕራፍ 11 ላይ እሳት በመንበሩ የሚንቆረቆሩለትን፣ አእላፍ መላእክት እንደ ሻሽ የሚነጠፉለትን፣ እንደ ቅጠል የሚረግፉለትን፣ እንደ ግንድ የሚረበረቡለትን፣ አንተን ማየት አይቻልንም ብለው በክልኤ ክነፊሆሙ ይከድኑ ገጾሙ ፊታቸውን የሚሸፍኑለትን፣ በአንተ ፊት መቆም አንችልም ብለው በክልኤ ክነፊሆሙ ይከድኑ እግሮሙ እግራቸውን በሁለት ክንፋቸው የሚሸፍኑለትን፣ የትም ብንዞር አንተን አንመረምርም ብለው በክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለው የሚያመሰግኑለትን አምላክ አባታችን ሆይ ብለን ስንጠራው እንዴት ደስ ይላል። እንዲህ ማለትን ከመውደድ በላይ ምን ፍቅር አለ? እግዚአብሔርን አባት ከማድረግ በቃ ትልቁ ምዕመናን፣ ትልቁ እድላችሁ፣ ትልቁ ክብራችሁ፣ ትልቁ ጌትነታችሁ፣ ትልቁ ሹመታችሁ፣ ትልቁ ሀብታችሁ የእግዚአብሔር ልጆች መሆናችሁ ነው። ይህን በማግኘታችሁ ብቻ ደስ ሊላችሁ ይገባል። እስቲ አንድ ጊዜ እግዚአብሔር ይመስገን በሉ። ልጆቹ ባሮቹ ለመሆን የማንበቃውን በሉ። ልጆቹ ስላደረገን ማን ይመስገን?
በምን ወልዶናል? የአባታችን ደስ የሚያሰኘው መልእክት ነው። እንግዲህ ወደ መጋቢ ሃይማኖት መምህር ኢዮብ እናምራ።
በማንኛውም ሁኔታ ውስጥ እንኳን ቢሆን መስጠትን እንድንለማመድ ነው መጽሐፍ ቅዱስ የሚነግረን። በማንኛውም ሁኔታዎች ውስጥ የተወደዳችሁ ኦርቶዶክሳውያን፣ የቆሮንቶስ ምዕመናን ለቅዱስ ጳውሎስ ገንዘብ ያዋጡት ከስረው እያለ ነው። ስራቸው ከስሮ፣ ንግዳቸው ተበላሽቶ፣ መርከባቸው እየተሰበረ፣ መንገዳቸው እየተሰናከለ ባለበት ሁኔታ እንኳን ገንዘብ ከማዋጣት አላቋረጡ። ምዕመናን ስንሰጥ ይባረክልናል። በክርስትና ጥልቅ ትምህርት ማካፈል ማባዛት ነው የሚሆነው። ቀንሳችሁ ስትሰጡ እጅግ ጥልቅ የሆነ መብዛትና መባረክ ነው የሚሆነው። የቀነሰና ያካፈለ ይደመርለታል፣ ያካፈለ ደግሞ ይባዛለታል። ለዚህ ነው በመጽሐፍ ቅዱስ እየነቀነቀ እየጠቀጠቀ በእቅፋችሁ ያስታቅፋችኋልና የሚለው ለዚህ ነው። ምዕመናን አይዟችሁ፣ አይቀንስባችሁ። ሲጀመር የባለቤቱ ነው። ማካፈል ስናስብ ደግሞ እጥፍ አድርጎ የሚያመጣ ነው። እንደ mathematics ሕግ፣ እንደ አራቱ መደብ ስሌት፣ እንደ ፓይታጎረስ theorem እና postulate እንዳይመስላችሁ። ስትሰጡ ይበዛላችኋል። ለእግዚአብሔር ማበደር ትጀምራላችሁ። እጅግ ጥልቅ የሆነ ሀብት ቢኖር መስጠት ነው ወገኖቼ። ለዚህ ነው ሳይዘገይ እንዲህ በምንም ሁኔታ ውስጥ ያችን ሴት አታስታውሷትም? በምኩራብ ጌታችን ያያት 2 ዲናሯን ወስዳ ስትሰጥ ጌታችን አይቷታል። ከምንም ነገር እንኳን እንደሚሰጥ አያችሁ። አንዳንድ ሰው ሲሞላው ሲተርፈው በልቶ ሲጠግብ ለብሶ ሲያረጅ ተጫምቶ ሲያልቅ መስጠት ነው የሚያስበው። ይሄ ስጦታ አይባልም። ይሄ ስጦታ አይባልም። ጠግቦ ሊደፋው ሲል ይሄ ስጦታ አይባልም። ከጉድለት መስጠት ነው እንደውም የበለጠ ጥሩ። እቺን ሴት አትመለከቷትም? ትዳሯን ሰጠች ብሎ እስኪያደንቃት ድረስ የደረሰችው ምንም ከሌላት ላይ ስለሰጠች ነው። እጅግ የሚጣፍጠው እኮ ክርስትና እኮ ይሄ ነው፣ ከሌለ ላይ መኖር።
ለእግዚአብሔር ጥልቅ ፍቅር የሚገለጸው እንዲህ ባሉ ባዶዎች ጊዜ ለእግዚአብሔር የሚደረግ ታላቅ ስጦታ እኮ ነው። ምንም የላት። ለዚህ ነው የቤተ ክርስቲያናችን እኮ ጸሎትና መጻሕፍት አልሰማችኋቸው? የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብለህ ይላሉ እኮ። ዛሬ የምትሰጡት እንኳን ባይኖር ፈቃዳችሁ ሆነው እንኳን እዚህ መጥታችኋል ምዕመናን። እግዚአብሔር ይሄን ፈቃዳችሁን እንኳን ይቀበለዋል። ለአባቶቻችን፣ ለአገልግሎታቸው፣ ለተጋድሏቸው፣ ለርዕያቸው፣ ለተስፋቸው የምትሰጡት ምንም እንኳን ነገር ባይኖር ጸሎታችሁን፣ ፈቃዳችሁን፣ ልባችሁን፣ ምኞታችሁን መስጠት እንኳን እንዴት ያለ ታላቅ ስጦታ ነው ወገኖች። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ የምትሰጠው ምንም ነገር ባይኖርህ እንኳን 2 ዲናር አለ ይላል። እንደዚህ ሴትዮ ያለ 2 ዲናር እንኳን አለ ይላል። ምን ሁለት ዓይን አለ ድሆችን እይበት፣ ሁለት ጆሮ አለ ድሆችን ስማበት፣ ሁለት እግር አለ ወደ ድሆች ሄደህ ጠይቅበት ይላል። ምንም ነገር ባይኖርህ እንኳን ጣራ አለ አስጠልልበት ይላል። በጣም ብዙ ሀብት አለን ወገኖች፣ ምንም እንደሌለን እንዲሰማን አያስፈልግም ወገኖቼ። እጅግ ጥልቅ የሆነው ክርስትና መስጠት ነው ሲባል ምን ይመስላችኋል? እዩ፣ መስጠት የክፋትን ሁሉ ስር ቆርጦ ይጥላል ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ለምን መሰላችሁ? የሚሰጥ ሀብት መናቅን ይማራል። የሚሰጥና ሀብት መናቅን የተማረ ሰው ደግሞ የክፋትን ሁሉ ስር ቆርጦ ይጥላል። የሚሰጥ ሰው ከሌላው ላይ አይመኝም። የሌላውን ለመስረቅ አያቆበቁብም። ዝርፊያ የሚባል ህይወት ውስጥ የለውም ወገኖቼ። የሚሰጥ ሀብት መናቅን ይማራል። ለዚህ እኮ ነው በክርስትና መስጠትን ያስተማረን። ለምን መሰላችሁ? ይሄን ዓለም እየናቅን እኮ እንድንሄድ ነው። ተስገብጋቢዎች በሆን ቁጥር ግን የዚህ ዓለም ገንዘብና ዝና ውስጥ ስለምንጣበቅ ወገኖቼ ሞትን፣ ድህነትን፣ ህመምን፣ ስቃይን እንፈራለን። አያችሁ፣ መስጠትን የሚያክል እጅግ ጽድቅን የምታለማምድ ምን ህይወት ያለች ይመስላችኋል ወገኖቼ? መስጠት፣ በመስጠት ውስጥ ያለ ጥልቅ ህይወት፣ የእግዚአብሔርን በረከት የማያጠፋ ህይወት ቢኖር መስጠት ነው ወገኖቼ። የተዳፈነ እሳት እንዳይጠፋ በረከት በሚሰጥ ሰው ህይወት ውስጥ አይጠፋም። የተዳፈነ እሳት አይጠፋም። የሚሰጥ ሰው በረከቱ መቼም መቼ አይጠፋም ወገኖቼ። እጅግ ጥልቅ በረከት የማታጠፋ ብትኖር እቺ ናት መስጠት። ጸሎትን ደግሞ የምታሳርግ ናት እኮ መስጠት። የእሳት ላንቃ ወደ ላይ መውጣት መከልከል እንዳይቻለው ለሚመጸውቱ ሰዎች ጸሎትን ወደ ላይ ከመውጣት መከልከል የሚቻለው የለም ይላል ማር ይስሐቅ። ጸሎታችሁ በጣም እንዲያርግ ቅድመ እግዚአብሔር እንዲደርስ ከፈለጋችሁ የተወደዳችሁ ክርስቲያኖች ስጡ። ለዚህ እኮ ነው ቆርኔሌዎስን አታስታውሱ? ጸሎትህና ምጽዋትህ ቅድመ እግዚአብሔር አረገ እኮ ነው ያለው። ከጸሎት ጋር መስጠት አለው። አያችሁ ወገኖች፣ ስጡ። ሁል ጊዜ በመስጠት እግዚአብሔር ሁል ጊዜ፣ አንዳንድ ጊዜ ዛሬም ነገም ለዚህ ገዳም፣ ለዚህ የአብነት ትምህርት ቤት፣ ለዚህ ልንል እንችላለን። ክርስቶስ ሁል ጊዜ የሚሰጣችሁ አይደለምን? እግዚአብሔር ስጋውንና ደሙን ሁል ጊዜ በቤተ ክርስቲያን የሚያበላንና የሚያጠጣን አይደለምን? ሁል ጊዜ እኚህ ልዩ የሆኑ ነፋሳት የሚነፍሱ አይደሉምን? ፀሐይን ሁል ጊዜ የሚያወጣ አይደለምን? ንፋስንስ ሁል ጊዜ የሚያነፍስ አይደለምን? ዝናብንስ አዝንቦ እክለ በረከቱን የሚያድል አይደለምን? እግዚአብሔር ሁል ጊዜ የሚያደርግልን ከሆነ ምዕመናን፣ እኛም ሁል ጊዜ ለእግዚአብሔር እንድናደርግ ነው የተጠራ ነው ወገኖቼ። በተለይ በዚህ ዘመን ወገኖቼ እጅግ ጥልቅ የሆነ ችግር ውስጥ እንደሆን እናውቃለን። በዚህ ህይወት ውስጥ ግን ያወቀበት እጅግ ጥልቅ በረከት ማፈሱ ግን አይቀሬ ነው። እጅግ ጥልቅ በረከት አለ። የመቄዶንያ ክርስቲያኖችን ላስታውሳችሁና ላብቃ። የድህነታቸው ጥልቅነት ይላል የልግስናቸውን ባለጠግነት አብዝቶታል ይላል። ደግሞ አለው የድህነታቸው ጥልቅነት የልግስናቸው
ደስ ያሰኛል። እውነት ለመናገር ወደ ጃፓን እናመራለን። ህዝቡ የጎረፈበት ሆ ብሎ በአንድነት የጃፓን ኦርቶዶክሳውያን ጳጳሳትን እንመለከታለን። እየጨራረስን
በሩቅ ምስራቅ ጃፓን ያለችው የኦርቶዶክስ ቤተ ክርስቲያን ለብዙዎች መዳንና መትረፍ ምክንያት የሆነውን ሐዋርያዊ አገልግሎቷን ለጃፓናውያን እያገለገለችና እየሰጠች ትገኛለች።
ጃፓናውያን ወደ ኦርቶዶክስ ቤተ ክርስቲያን እየተጠመቁና ክርስትናን እየተቀባቅ አካባቢ ያውም በሀገረ ጃፓን ኦርቶዶክስ ቤተ ክርስቲያን እያደረገች ያለው የወንጌል ተጋድሎ ብዙ ያላመኑ ነፍሳትን ወደ በረቷ እያሰባሰበች ትገኛለች። ጃፓናውያን ጳጳሳትና መነኮሳትን እስከ ማፍራትና በራሳቸው ቋንቋ ቅዳሴ የሚቀድሱ፣ የሚያቆርቡ፣ የሚያስተምሩና የሚያጠምቁ አገልጋዮችን ያፈራችው የጃፓን ኦርቶዶክስ ቤተ ክርስቲያን አስገራሚና አስደማሚ ሐዋርያዊ አገልግሎትና ተጋድሎ ጃፓናውያን ለክርስቶስ የቀረቡ አምላክነቱንም እያመኑ ለዓለም መትረፍ ምክንያት የሆኑ ክርስቲያኖች ሆነው ተገልጠዋል። ሰላም የንጋት ኮከብ ሚዲያ ቤተሰቦች፣ በዛሬው ዝግጅታችን በጃፓን ሀገር የኦርቶዶክስ ቤተ ክርስቲያን ለጃፓናውያን እየሰጠች ስላለው አገልግሎትና የጃፓን ኦርቶዶክሳውያን ስላላቸው መንፈሳዊ ሕይወት ያዘጋጀሁትን መረጃ አቀርብላችኋለሁ። በቅድሚያ ግን ቻናላችንን subscribe በማድረግ መረጃዎች ፈጥነው እንዲደርሷችሁ ደግሞ የደወል ምልክቷን በመጫን በአብሮነት ከእኔ ጋር ትቆዩ ዘንድ የምጋብዛችሁ ሙሉጌታ ስዩም ነኝ። በመጽሐፍ ቅዱስ ትንቢተ ሚልኪያስ ምዕራፍ 1 ቁጥር 11 ላይ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ፣ ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር ተብሎ በትንቢት የተነገረው ቃል በሐዲስ ኪዳን በእኛ ዘመን ሲፈጸም እያየንና እየተመለከትን እንገኛለን። ዛሬ የክርስቶስ ስም የማይጠራበት ወንጌሉ የማይሰበክበትን ስፍራ አለማግኘት አይቻልም። በሁሉም የዓለማችን ክፍል ከላይ እየተጻፈው የትንቢት ቃል እየተፈጸመ ክርስቶስን የማያውቁ እያመኑ ለስሙ የታመኑ ጽኑዓንና ብርቱ የሆኑ ክርስቲያኖች ወደ ዘላለም ሕይወት ወደ ክርስትና እየተቀላቀሉ ይገኛሉ። ወደዚህ መጠራትና መመረጥ እየመጡ ካሉት ውስጥ በምድር ዳርቻ በፀሐይ መውጫ ሩቅ ምስራቅ ውስጥ የምትገኘው ሀገረ ጃፓን በኦርቶዶክሳዊ ሃይማኖት እየተማረከች የክርስቶስን አምላክነት የሚቀበሉ ጃፓናውያን ዕለት ዕለት ወደ ዘላለም ሕይወት የሚመጡ ሰዎች በብዛት የሚገኙባት ሀገር ሆናለች። ሀገረ ጃፓን። በሀገረ ጃፓን ክርስትናን መቀበል፣ ስለ ክርስቶስ ማስተማርና በስሙ መሰባሰብ በሕግ በተከለከለበት ዘመን፣ ክርስትና ምንም በማይታወቅበት ከሽንቶይዝምና ከቡድሂዝም እምነት በቀር ክርስቲያን ተፈልጎ ማግኘት በማይቻልባት በጃፓን ምድር ኦርቶዶክሳውያን አገልጋዮች ለስራና ለኑሮ እንዲሁም ለልዩ ልዩ ጉዳዮች ወደ ጃፓን ቶኪዮ በሚገቡበት ወቅት በጥበብና በትጋት ባደረጉት ሐዋርያዊ አገልግሎት የኦርቶዶክስ ቤተ ክርስቲያንን በይፋ በማቋቋም በሕግ ዕውቅናን እንድታገኝ ትልቁን መከራና ፈተና አሳልፈው ለዛሬ የክብር አገልግሎት ጃፓናውያንን አብቅተዋል። በወንጌል አገልግሎቱም የእግዚአብሔር እገዛና ድጋፍ ስለነበረ በጨለማና በሞት ጥላ ውስጥ ለነበሩት ሕዝቦች የክብሩ ወንጌል እያበራላቸው አገልግሎቱም ከጊዜ ጊዜ እየሰፋና ብዙዎችን እያዳረሰ ሲመጣ ቤተ ክርስቲያኒቱም በዚያው ልክ በበቂ ሁኔታ ሕዝቡን ማገልገልና ተደራሽ ማድረግ የሚችል አገልጋዮችን ከዲያቆናት እስከ ጳጳሳት ድረስ አሰልጥና ማዕረገ ክህነትን በራሳቸው ቋንቋ ለጃፓናውያን ዜጎች በመስጠት ለሁሉም ተደራሽ መሆን የሚያስችላትን አገልጋዮችን ለማፍራት ችላለች። የጃፓን ኦርቶዶክስ ቤተ ክርስቲያን። በጃፓን ያለችው ይህች ኦርቶዶክሳዊት ቤተ ክርስቲያን በአገልግሎት በመንፈሳዊ ሕይወት ምዕመኖቿን እያበረታች እያጸናች በመምጣቷ ዛሬ በራሳቸው ቋንቋ የሚቀድሱ፣ እንዲያስተምሩ እንዲሁም ደግሞ ያለምንም የውጭ ጣልቃ ገብነት የራሳቸውን የአስተዳደር መዋቅር በመዘርጋት ዛሬ በጃፓን ውስጥ በራሳቸው የሚተዳደር ሶስት ሀገረ ስብከቶችን የጃፓን ኦርቶዶክስ ቤተ ክርስቲያን አቋቁማ የቶኪዮ ጠቅላይ ቤተ ክህነት፣ በኪዮቶ የሚገኘው ምዕራባዊ ሀገረ ስብከት እንዲሁም ሶስተኛው መቀመጫውን በሰንዳይ ያደረገው ምስራቃዊ ሀገረ ስብከት የሚባል መዋቅር ዝርግታ ለጃፓናውያን አገልግሎትን እየሰጠች ትገኛለች። ዛሬ በጃፓን ያለችው የኦርቶዶክስ ቤተ ክርስቲያን የተሟላ የሆነ አገልግሎት ለክርስቲያኖች በመስጠት በራሳቸው ጳጳሳትና መነኮሳት እንዲሁም ቀሳውስትና ዲያቆናት ቅዳሴ የምትቀድስ፣ ስርዓተ ጥምቀትን የምትፈጽም፣ ነገረ መለኮትን የምታስተምር ቤተ ክርስቲያን ከመሆን አልፋ ሰፊውን የጃፓን ሕዝብ ወደ ክርስትና ሕይወት ለማምጣትና ለርስተ መንግስቱ ለማብቃት በታላቅ የአገልግሎት ጉዞ ውስጥ ትገኛለች። ጥብቅ የሆነ ቀኖናዊ ስርዓትን በመፈጸም ስርዓተ አምልኮን እጅግ በትኩረትና በሕግ የምትፈጽመው የኦርቶዶክስ ቤተ ክርስቲያን ዛሬ ላይ በዘመናዊነት ሰበብ የግል ፍላጎታቸውን በዶግማና በቀኖና ስርዓት ላይ እየጨመሩ አብያተ ክርስቲያናቸውን እየሸጡ የቀሩትን ለሙዚየምነት እየዳረጉ ሲመጡ፣ ሌሎች ደግሞ የሰውን ሐሳብ ተሸክመው በስመ ወንጌላዊነት የዕጣን፣ የቁርባን፣ የቅዳሴና የጥምቀት ስርዓትን በማጣጣልና በማራከስ በሱፍና በከረባት በታነቀ ዘመናዊ አገልግሎት በመሰላቸው ሰዎች ዘንድ የተተወውንና የቀረውን ጥንታዊ የሐዋርያትን ስርዓት አምልኮን ጃፓናውያን ክርስቲያኖች በኦርቶዶክሳዊት ቤተ ክርስቲያን ውስጥ ሆነው ከአልባሳቸው እስከ የድንግልናና የምንኩስና የምናኔ ሕይወት ውስጥ ገብተው የጥንቷን ኦርቶዶክስን እየኖሯት፣ እየሰበኳት፣ እየተባረኩባት ይገኛሉ። ዛሬ ሁላችን ካህን ነን፣ ሁሉም በጸጋው ድኗል፣ የምን ቁርባን የምን ቅዳሴ ያስፈልጋል የሚሉ ብዙ የአውሬው መንገድ ጠራጊ አደናጋሪዎች በበዙበት ዘመን የጃፓን ኦርቶዶክሳውያን ክብር ከሌለው የአዳራሽ አገልግሎት ይልቅ በዕጣን መዓዛ የከበረ ሕንፃ ቤተ ክርስቲያን በሥርዓተ ቁርባን በቅዳሴ የተባረከ ማንም የማይገባበት የቅድስተ ቅዱሳን የመቅደስ አገልግሎት አላቸው ጃፓናውያን።
感謝すべし。
ዛሬ የሰው ልጅ ስጋውን አሸንፎ መኖር ፈተና በሆነበት ሰዓት ጃፓናውያን ኦርቶዶክሳውያን የተፈቀደላቸውና የተመረጡ የነ አባ መቃርስና የነ አባ እንጦንስን የምንኩስና ምናኔ ገዳማዊ ሕይወትን በዘመናዊቷ የሕንፃ ጫካ በሆነችው ቶኪዮ ከተማ በድንግልና በምንኩስና ቆብ ጭኖ ለመኖር የጃፓን ኦርቶዶክሳውያንን ዘመናዊ ስልጣኔ አላገዳቸውም። ዓለምን ንቀው ራሳቸውን ክደው ከሰለጠነ የሕይወት አኗኗር ተለይተው ራሳቸውን ለክርስቶስ ሰጥተው በገጠር በገዳማቱ የሚኖሩ መነኮሳት በጃፓን ውስጥ በብዛት እየታዩ ምንኩስናን እየተባረኩበት እየተቀደሱበት ይገኛሉ። የጃፓን ክርስቲያኖች ሙሉ የሆነ ኦርቶዶክሳዊ ሕይወትና ስርዓተ አምልኮት በመኖርና በመፈጸም ሌሎች እያላመኑ በጣዖት አምልኮ ለሚኖሩ ሰዎች ምሳሌ የሚሆን የቅድስና ሕይወት በመኖር ክርስቶስን በሥራና በሕይወት የሚሰብኩ አማኞች ናቸው። ለእነዚህ የጃፓን ኦርቶዶክሳውያን ማመንና ወደ ክርስትና መምጣት ደግሞ የሩሲያ ኦርቶዶክስ ቤተ ክርስቲያን ያደረገችው ሐዋርያዊ አገልግሎት ለዛሬዎቹ ክርስቲያኖች መሰረት የጣለ ሲሆን፣ ጃፓናውያን ክርስቶስን ለማመንና ክርስትናን ለመቀበል ከመንፈስ ቅዱስ ሥራ የተነሳ ልባቸው ክፍት ስለነበር ለዛሬው ጥንካሬና መስፋፋት ቀናኢነታቸው ከፍተኛ አስተዋጽኦና እገዛ አድርጎላቸዋል። ከሩሲያ ኦርቶዶክስ ቤተ ክርስቲያን በመቀጠል ወደ ጃፓን የወንጌል አገልግሎትን ለመስጠት ከገቡት አብያተ ክርስቲያናት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ባላት አገልግሎት አማካኝነት በጃፓን ውስጥ ሕዝቡን ወደ ኦርቶዶክሳዊ የክርስትና ሕይወት ማምጣትና ለማቅረብ ከፍተኛ አስተዋጽኦ አድርጋለች።
በዚህም ሐዋርያዊ አገልግሎቷ ጃፓናውያንን በማጥመቅ ስመ ክርስትናን በመስጠት ለክርስቶስ የተለዩ አማኝ ክርስቲያኖች ከመሆን ባለፈ የሚቀድሱ፣ የሚባርኩ፣ ታቦታቱን አጅበው የሚያከብሩ ኦርቶዶክሳውያን ካህናቶችን ጭምር በጃፓን በማፍራት ቤተ ክርስቲያናችን የበኩሏን አስተዋጽኦ እያበረከተች ትገኛለች። ሌላዋ ወደ ጃፓን ወንጌልን ይዛ ሐዋርያዊ አገልግሎት ለመፈጸም ከገባቸው አብያተ ክርስቲያናት ውስጥ የግብፅ ኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዷ ነች። የግብፅ ቤተ ክርስቲያን ባላት ጠንካራ የአገልግሎት አካሄድ አማካኝነት ከራሷ አልፋ በምድር ላይ ሩቅ በምትባለው በሀገረ ጃፓን ቤተ ክርስቲያንን ከፍታ የጃፓን ሕዝብ የወንጌሉን ቃል እንዲያገኝ በማድረጉ በኩል እየተጫወተች ያለው ሚና ቀላል የሚባል አይደለም። በርካታ ጃፓናውያን ከዲቁና እስከ ማዕረገ ክህነት ድረስ በመስጠት ለጃፓኖች ቅርብ እየሆነች ትገኛለች የኦርቶዶክስ ቤተ ክርስቲያን። ለዚህ ደግሞ ትኩረት በመስጠታቸው የግብፅ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ታዋድሮስ ወደ ጃፓን በመሄድ ያደረጉት ሐዋርያዊ ጉዞ ኦርቶዶክስ ቤተ ክርስቲያን ሁሉንም ፍጥረት ተደራሽ እያደረገ የወንጌል አገልግሎት እንዳላት አመላካች ሆኖ ተገኝቷል። ዛሬ በሀገር ጃፓን ክርስትናን ከመቀበልና በክርስቶስ አምኖ ከመኖር ባለፈ ስለ ክርስቶስ የሚጋደሉ መከራን ፈተናን ለመቀበል ስጋቸውን አሸንፈው በጃፓን ገጠራማ የገዳም ስፍራዎችና አብያተ ክርስቲያናት ቆብ ጭነው ይህን ዓለም ክደው የክርስቶስን መስቀል ተሸክመው በምንኩስና በምናኔ በገዳማዊ ሕይወት የሚኖሩ ጃፓናውያን እልፍ ቁጥር እየያዙ ይገኛሉ። ዛሬ የጃፓን ኦርቶዶክስ ቤተ ክርስቲያን ከራሷ አልፋ በአካባቢው ላሉ ሀገራት ለሩቅ ምስራቃውያን የተረፈ ሐዋርያዊ አገልግሎት ለመስጠት በዝግጅት ላይ ትገኛለች። አምላካችን ኢየሱስ ክርስቶስ ቤተ ክርስቲያናችንን ያስፋልን፣ ይጠብቅልን፣ ይባርክልን። ያሉትንም በማመን አጽንቶ መንግስቱን ይወርሱ እግዚአብሔር አምላክ ይፍቀድላቸው። ይቆየን።
እጅግ ደስ ያሰኛል። ምን ያህል ተማራችሁ? ምን ያህል አወቃችሁ? እንግዲህ ኦርቶዶክሳዊነት ወይም ኦርቶዶክስ የምንለውን ስም በተለይ በግሪክ አቶስ ገዳም እናነሳለን፣ በሩሲያ እናነሳለን፣ ዩክሬን ላይ እናነሳለን፣ ቤላሩስን እናነሳለን፣ ኦርቶዶክስ ኢትዮጵያን ደግሞ እናነሳለን። አኃት ቤተክርስቲያን እነ ሶሪያ፣ እነ ግብፅ ይነሳሉ፣ እነ ህንድ ይነሳሉ። ጃፓን ላይ ነው አብዛኛዎቻችሁ፣ በተለይ ኤሽያ ላይ ኤሲያ ብዙ አይታወቁም እና ግን ይህን ያህል እንዳሉ ታውቃላችሁ። እውነት ለመናገር ጻፉልኝ ሁላችሁም። ጃፓን አንስተናል። የዛሬ የቪዲዮ መረጃዎቻችን ይህን ይመስላሉ። እስካሁን ወዳችሁ ፈቅዳችሁ ስለተከታተላችሁን እጅግ እናመሰግናለን። ሌሎች አስተማሪ የቪዲዮ መረጃና ማስረጃዎች እመለሳለሁ። እስከዚያው ድረስ ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
የተወደዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን ይህን መረጃ እባካችሁ ሁላችሁም copy link፣ repost እና share በማድረግ ኦርቶዶክሳዊ ትብብራችሁን አሳዩ። እንግዲህ ዛሬም ድረስ ቅድስት እናታችንን ተዋሕዶ ስንዷን እመቤት ቤተክርስቲያናችንን የሚናገሩ አካላት በዝተዋል። እንግዲህ አሁን እንደሰማችኋት ከሆነ በስርዓተ ቅዳሴ ላይ ነው ሌላ ሀሳብ ያነሳቸው።
የመጀመሪያ ደረጃ protest አድርገው ወይም ተቃውሞ የሚወጡ አካላት ዛሬም ድረስ ከወጡ በኋላ ዞረው የሚናገሯት፣ ዞረው የሚሳደቧትም ሆነ አውቀናል ብለው አለማወቃቸውን ለመግለጥ የሚነሱባት በተዋሕዶ ቤተክርስቲያናችን ላይ ነው። አባታችን አባ ገብረ ኪዳን ርዕሰ ሊቃውንት አራት አይነት አለማወቆች አሉ ብለው በስፋት አንስተዋል እና አንዱ አለማወቅ አውቀናል ብለው ለመታየት የሚሞክሩት አይነት ሰዎች ናቸው። እንደነዚህ አይነቶቹ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስርዓተ ቅዳሴ የክርስቶስን ስም ነው የምጠራው። ይህንን ለማወቅ መማር ይጠይቃል። የመጀመሪያ ደረጃ እንድናቅ አላደረገችም ካለች አልተማረችም ማለት ነው። ካልተማረች ደግሞ ዝም ማለት ትልቅ እውቀት ነው። መናገር ደግሞ አለማወቅን መግለጥ ነው። ቁጭ ብሎ መማር ይቅር፣ ሌላው መማር ምናልባት የግዕዙን መልስ ላናቅ እንችላለን። በስርዓተ ቅዳሴ ላይ ገብተን አማርኛውን ላናቅ እንችላለን። ላስተዋልና ለተረዳ ግን በአይኑ ብቻ መማር ይችላል። ነጠላ አደራረጋችን፣ የማሂጠንቱ፣ የመስዋዕቶቹ የሚቀርቡት መስዋዕቶች፣ የምናደርገው ስግደት፣ ለምሳሌ በስርዓተ ቅዳሴ ላይ የምንሰግደው ስግደት፣ ስግዱ ሲል ዲያቆን የምንሰግደው ስግደት የአምልኮ ስግደት ነው። ለክርስቶስ ለእግዚአብሔር የሚሰገድ ስግደት ነው። ይህንን መረዳት፣ ማሂጠንቱ፣ የሚበሩት መብራቶች፣ እያንዳንዱ የከንፈር መስዋዕቶች አሉ፣ የጉልበት መስዋዕቶች አሉ። ይህ ሁሉ የሚቀርበው በስርዓተ ቅዳሴ አንድ አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ነው። ከምስጋና ሁሉ በላይ ምስጋና ቅዳሴ ነው። ይህንን ለመረዳት መማር መጠየቅ ያስፈልጋል። ሳይጠይቁ፣ ሳያውቁ፣ ሳይረዱ አውቀናል ብሎ መናገር የመጀመሪያ ተቃውሞን ማስነሳት ነው፣ አለማወቅንም መግለጥ ነው እና ንጽሕት ብሪት ቅድስት ዓለም አቀፋዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የሁላችንም ናት። ሌላው ድንግል ማርያምን ቅዱሳን ለመናገር የሚነሱበት መንገድ ነው። እሱም እንግዲህ ልብ ይስጣቸው ከማለት ሌላ ምንም ምን የምንናገረው ነገር የለም። የተወዳችሁ ኦርቶዶክሳውያን መረጃውን share አድርጉ ባካችሁ፣ ለእንደነዚህና ለመሰሎቻቸው እንዲደርሱ ሁላችሁም share፣ copy link፣ repost አድርጉልኝ። እናታችን ድንግል ማርያምን ተዋሕዶ ሁላችሁም አዳርሱልኝ። በያሮስ የሚዲያ ቻናል ደግሞ ከገባችሁ በቀን ሁለት ጊዜ ኦርቶዶክሳዊ መረጃዎች እንዲያቀረብኩኝ ይገኛለሁ። ኦርቶዶክስ ለዘላለም ትኑር ያላችሁ ጻፉልኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛ ነው። ከቅድስት አርሴማ ጋር በተገናኘ እጅግ አስደሳች መረጃዎችን በቅርብ ይዤ እመጣለሁ። ሻመና ቀዲዳ ቅድስት አርሴማ፣ ሁላችሁም የበረከቱ ተሳታፊ ሁኑ።
ላለፉት 40
You know, but when
10,000 ሰዎች መቶ መቶ ህይወታቸውን እህት ጣት ትችላላችሁ። እንደ ዶንኪ ቲዩብ ግን ያዘጋጀነውን ትልቅ ዝግጅት እንደሚከተለው ላስረዳችሁ። ድፍን ዓለሙን ከመከራ ፍዳ ያሳረፈችው ንጽሕት ቅድስት ድንግል ማርያም ታቦቷ ለ49 ዓመታት ከተንከራተተበት የእንግሊዝ ሀገር የስደት ጉዞ ለአንዴና ለመጨረሻ ጊዜ በቤተ መቅደሱ እርፍ እንዲል ይህን ቤተ መቅደስ በአጭር ጊዜ ሰርቶ የመጨረስ እድሉ ለእኛ ተሰጥቶናል። ይህንን ቤተ መቅደስ ለማጠናቀቅና የሚያስፈልጉትን ተጨማሪ ግንባታዎች ለማድረግ ከሚያስፈልገው የ1.5 ሚሊዮን ፓውንድ ገንዘብ ላይ የፊታችን ታህሳስ 4 ጀምሮ በዶንኪ ቲዩብ በቀጥታ ስርጭት በተከታታይ ለ7 ቀናት live ቆይተን።
የተወዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን፣ አሁን ኦርቶዶክሳዊ ትብብራችሁን የምጠይቅበት ሰዓት ነው። ሁላችሁም ባለማተብ እባካችሁ ኦርቶዶክሳውያን 20 30 ጊዜ copy link፣ repost፣ share በማድረግ ትብብራችሁን አሳዩ። ከወንድማችን ጎን እንቆም። ወንድማችን ኮሜዲያን መጋቤ ሰናያት እሸቱ መለሰ እንግዲህ በ49 ዓመታትን ያህል በእንግሊዝ ስደት ላይ የነበረችቷ ማረፊያ ያጣችቷን እመ አምላክ የወላዲተ አምላክ የአቁራሪተ መዓት የሰዓሊተ ምሕረት የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምን ታቦት እነሆ ለማሳረፍ የገቢ ማሰባሰቢያ መርሃ ግብር እነሆ ከፊታችን አስቀምጧል። በተለይ ዶንኪ ቲዩብ ላይ ገብታችሁ እንደተከታተላችሁት 49 ዓመታት ያህል እጅግ የተሰቃየች እጅግ የተሰደደች ታቦት ናት። ይቺ ታቦት ማደሪያ ማረፊያ ትፈልጋለች። በዚያ ያሉ ኦርቶዶክሳውያንም እነሆ የእኛን እርዳታ ይጠይቃሉ። 1.5 ሚሊዮን ፓውንድ ነው የሚፈለገው። 1.5 ሚሊዮን ፓውንዱን ደግሞ ለማግኘት ከታህሳስ 4 ቀን ጀምሮ ለተከታታይ 7 ቀናት በዶንኪ ቲዩብ የቀጥታ ስርጭት ተዘጋጅተዋል። ሁላችሁም ባለማተብ ኦርቶዶክሳውያን ታህሳስ 4 ጀምሮ በዶንኪ ቲዩብ በቀጥታ ስርጭት እየገባን የበኩላችንን እንድንወጣ ይህንን መረጃ እባካችሁ ለሚመለከተው አካል አድርሱልኝ። እንደው እባካችሁ ልለምናችሁ። ወንድማችን ኮሜዲያን እሸቱ ብቻውን እየደከመ ነው። እኛ ባለማተብ፣ እኛ ኦርቶዶክሳውያን፣ እኛ ወንድሞቹ፣ እኛ እህቶቹ አብረነው ካልቆምን በእውነት ያሳዝናል። ከኛ የሚጠበቀው መረጃውን ማድረስ፣ የሚመለከተው አካል ደግሞ በተባለው መሰረት ታህሳስ 4 መጠበቅ ነው። ለተከታታይ 7 ቀናት እንደው እባካችሁ አዳርሱልኝ ሁላችሁም። ሌላው ኮሜዲያን እሸቱን እግዚአብሔር ያክብርልኝ እያላችሁ ጻፉልኝ comment ላይ፣ ኮሜዲያን እሸቱ እግዚአብሔር ያክብርልኝ፣ የበኩላችሁን የፈለጋችሁትን ሀሳብ አስቀምጡልኝ ለኮሜዲያን እሸቱ እንዲደርስልን፣ ለሁሉም ደግሞ እንዲደርስ share ማድረጋችሁ እንዳይዘነጋ። ስለምታደርጉልን ቀና ትብብር ልዑለ ባህሪ ቅዱስ እግዚአብሔር ይስጥልን። ያሮስ ሚዲያ ነው፣ የእናንተም የኛ ነው። እኛ ደግሞ በአቅማችን የሻማና ቀዲዳ ቅድስት አርሴማን ቤተክርስቲያን ወደ ማጠናቀቁ እየሄድን ነው። ድጋፋችሁ በዛም እንዳይለይ ለማለት ወዳለሁኝ። እግዚአብሔር ያክብርልኝ። የተወዳጅ ቤተሰቦቻችን እንኳን ለጾመ ነቢያት በሰላም አደረሰን አደረሳችሁ ለማለት ወዳለሁ። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።